በኦሮሚያ ክልል ውስጥ ከሚገኙ 21 ዞኖች ስምንቱ በከፊል በድርቅ ሲጠቁ፣ ስምንቱ ደግሞ የከፋ የጸጥታ ችግር ውስጥ ነው የከረሙት። ይሁንና የክልሉ መንግስት የተፈጥሮና ሰው ሰራሽ አደጋዎቹ በ2014 ዓ.ም ያቀድኳቸውን የልማት ስራዎች ከግብ ከማድረስ አላገደኝም ብለዋል። የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ዛሬ ለመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ በዓመቱ የክልሉ ኢኮኖሚ 6.7% እምርታን አሳይቷል ነው ያሉት። በዓመቱ የጸጥታ ችግር ፈታኝ በሆነበት አፈጻጸሙ ከእቅዱ ከ100% የላቀ ከ52 ቢሊዮን ብር በላይ ገቢ መሰብሰቡንም አመልክተው ለጸጥታ ችግሩ እልባት ለማስገኘት ታጣቂዎች ላይ የተቀናጀ ያሉት ወታደራዊ እርምጃ እየተወሰደ መሆኑን ገልጸዋል።
እነዚህ ስራዎች ይሰሩ እንጂ በክልላችን ሰፋ ያለ የጸጥታ ችግር ተከስቷል። ይሄ የጸጥታ ችግር ከአሸባሪው ሸኔ ጋር የሚያያዝ ሲሆን የብዙ ንጹሐንን ሕይወት ቀጥፏል፣ ንብረት አውድሟል፣ ሰዎችን አፈናቅሏል፣ ለፖለቲካ ዓላማው ሲል ንጹሐንን ፈጅቷል። ይህን አሸባሪ ቡድን በተቀናጀ ሁኔታ ለመደምሰስ ህዝቡን ባሳተፈ በየደረጃው ያሉ የጸጥታ አካላት አስፈላጊውን እርምጃ በመውሰድ ላይ ይገኛሉ ማለት ነው። ዩኒፎርም ቀይሮ ጠመንጃውን ቆፍሮ ደብቆ ሁኔታውን አይቶ ተመልሶ ቆፍሮ አውጥቶ ጥቃት የሚፈጽም ነው። ንጹሐንን በመግደል የፖለቲካ መደራደሪያ አቅሙን ከፍ ለማድረግ ይሞክራል። ህዝቡ በመንግስት ላይ ምንም ያህል ቅሬታ የሌለው ስለሆነ ግብሩን እየከፈለ ግዴታውን እየተወጣ ይገኛል። ቄለም ወለጋ ከ98% በላይ ነው እቅዱን ያሳካው ገቢ በመሰብሰብ። በዚህም ነው የኦሮሚያ ገቢ ያደገው። ከሁሉ የጸጥታ ችግር ያለበት ቦታ ሁሉ ገቢ ተሰብስቦ በመንግስት ላይ ያላቸው እምነት ከፍተኛ ነው ማለት ነው።
የኮሚኒኬሽን ቢሮ ኃላፊው አሁን ላይ የተሻለ የጸጥታ ሁኔታ በኦሮሚያ ውስጥ ተስተውሏልም ነው ያሉት።
ስለመሻሻሉ ማረጋገጫው ምንድን ነው? ከዚህ ቀደም ተቆጣጥሮት የነበረውን ቦታዎች በቅንጅታዊ መንገድ በተሰነዘረበት ጥቃት ሌላ ቦታ ተደምስሷል። ብዙ ታጣቂዎች ተማርኳል። አሁንም በመማረክ ላይ ይገኛሉ ማለት ነው። ይሄኛውን ስራ ነው progress መኖሩ ይታወቃል። በሁለተኛው መደበኛ የጨፌ ስብሰባ ላይ ትልቅ ሮሮ ሆኖ የተነሳው የሰላም ጥያቄ ነበር። መንግስት በወሰደው እርምጃ መሻሻሎች መኖራቸው የህዝቡ ተወካዮች የገለጹበት ነው። ነገር ግን ህዝቡ ሙሉ በሙሉ ከስጋት አልተላቀቀም። አሁንም አልፎ አልፎ እየሸሸ ንጹሐን ላይ ጥቃት ፈጽሟል። የቡድኑን የማድረግ ጥቃት የመፈጸም አቅም በከፍተኛ ሁኔታ በመቀነስ በሂደት ለመደምሰስ እየተሰራ ይገኛል ማለት ነው።
በሀገር አቀፍ ደረጃ ብሔራዊ ምክክር ለማድረግ የተቋቋመው ኮሚሽን ውስጥ በኦሮሚያ ታጥቀው የሚንቀሳቀሱ መንግስት ሸኔ ያለውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን የመሳተፍ እድሉ ምን ያህል ነው? የክልሉስ መንግስት ችግሩን በሰላማዊ መንገድ ተደራድረው የመፍታት ዝግጁነቱ አለ ወይ? የተባሉት አቶ ኃይሉ ችግሩን ለመፍታት ከወታደራዊ እርምጃ ውጪ የተቀመጠ አቅጣጫ የለም ብለዋል።
እንደ ክልላችን ለዚህ ኮሚሽን አስፈላጊውን ትብብር ሁሉ እናደርጋለን። ህዝቡ በመወያየት አጀንዳ ቀርጾ የሚሄድበት ይሆናል ማለት። በዚህ ረገድ ማንኛውም አካል በሰላማዊ መንገድ የሚንቀሳቀስ፣ የሀገሪቱን ህገ መንግስት ያከበረ፣ አጀንዳውን በሰላማዊ መንገድ የሚያራምድ ሁሉ በዚህ ይካተታል ማለት ነው። ግልጽ ነው። ነገር ግን ይሄ አሸባሪ ቡድን ደግሞ አጀንዳ የሌለው የኢትዮጵያ ታሪካዊ ጠላት ተላላኪ ስለሆነ፣ ለዚህ የሚያበቃው ገንቢ ሀሳብ የሌለው ድርጅት ስለሆነ በአሸባሪነትም የተፈረጀው ዝም ብሎ በነቢብ ሳይሆን በገቢር በሚያሳየው ባህሪ ነው። ያለው አማራጭ በሰላማዊ መንገድ እጃቸውን እንዲሰጡ፣ የሰላምን መንገድ እንዲከተሉ የኦሮሚያ ክልላዊ መንግስት፣ የኦሮሞ ማህበረሰብ ልሂቃን፣ አባገዳዎች፣ የሀገር ሽማግሌዎች ያላደረጉት ጥረት የለም ማለት። አሻፈረኝ ብሎ የኦሮሞን ህዝብ ለማዋረድ በውርደቱ ላይ ለመክበር የሚሄድ አሸባሪ ቡድን ከህዝብና ከመንግስት አንዱ ሆኖ ይሄኛውን ጠላት ለመደምሰስ የሚሰራ ይሆናል እንጂ አጀንዳ ከሌለው ከተላላኪ ንጹሐንን የሚገል ከዚህ ጋር የሚደረግ ድርድር የለም እያልን ያለነው በተሳሳተ መንገድ ቡድኑን የተቀላቀሉ ወጣቶች በሰላማዊ መንገድ ወደ ማህበረሰቡ እንዲመለሱ ጥሪ እያደረግን እንገኛለን።
በኦሮሚያ እየተገባደደ ባለው ዓመት በበጋ የስንዴ መስኖ ልማት ከ327 ሺህ ሄክታር በላይ መሬት ላይ 14 ሚሊዮን ኩንታል ገደማ ምርት በማምረት ሊደርስ የነበረውን የከፋ የምግብ እጥረት በመጠኑም ቢሆን ለመቋቋም ማስቻሉም ተናግሯል። በዓመቱ ከ3000 በላይ የቅድመ መደበኛ ትምህርት ቤቶች መገንባታቸውም ነው የተገለጸው። በቀጣይ በ2015 ዓ.ም የጸጥታ ችግሮችን መቅረፍና የምግብ ዋስትናን የሚያረጋግጡ ምርታማነት ላይ በትኩረት ለመስራት መታቀዱንም የክልሉ ኮሚኒኬሽን ቢሮ ኃላፊው በመግለጫቸው አጽንኦት ሰጥተዋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ።
ኢትዮጵያ የፌዴራልና የሶማሌ ክልል ኃይላት ወደ ኢትዮጵያ ዘልቆ የገባውን የሶማሊያ አሸባሪ ቡድን አሸባብን መደምሰሳቸውን የኢትዮጵያ መንግስት አስታወቀ። የኢትዮጵያ መንግስት እንደሚለው የአሸባብ ዓላማ በሶማሌ ክልል በኩል ወደ ኦሮሚያ ተሻግሮ ኦሮሚያ ክልል ከሸመቀው የኦነግ ጦር ኦነግ ሸኔ ጋር ግንባር ለመፍጠር ነበረ።
የኢትዮጵያ መንግስት ሰላም ለማስፈንና ብሔራዊ ምክክር ለማስተናገድ የሚያደርገውን ጥረት ሩሲያ እንደምትደግፍ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አስታወቁ። ላቭሮቭ በኢትዮጵያ ያደረጉትን ጉብኝት ሲያጠናቀቁ በሰጡት መግለጫ እንዳሉት ደግሞ ዓለም አንድም በሕግ አሊያም በኃይል መገዛትን ከሚመርጥበት ወቅት ላይ ደርሷል። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮ በአንጻሩ ሩሲያን በቅኝ ገዥነት ወንጅለዋል። ማክሮ የቀድሞዎቹን የፈረንሳይ ቅኝ ተገዢ የአፍሪቃ ሀገራትን ሲጎበኙ እንዳሉት ሩሲያ ዩክሬንን መውረሯ የዘመኑ የኢምፔሪያሊስት ቅኝ ገዢ መሆኗን አመልካች ነው። ዜናው በዝርዝርም። የኢትዮጵያ የፌዴራል ጦርና የሶማሌ ክልል ኃይላት በሶማሊያው አሸባሪ ቡድን አሸባብ ላይ ድል መቀዳጀታቸውን የመንግስት ኮሚኒኬሽን አገልግሎት አስታወቀ። የኮሚኒኬሽን ቢሮው የተቀናጀ ባለው እርምጃ የኢትዮጵያን ድንበር ጥሰው ከገቡ የአሸባብ ታጣቂዎች መካከል 210ሩ ተገድለዋል። የአሸባብ ታጣቂዎች ኢትዮጵያን ከሶማሊያ ጋር በሚያዋስነው ድንበር ላይ ባለፈው ሳምንት በከፈቱት ጥቃት ከ80 የሚበልጡ የኢትዮጵያ ሶማሌ ክልል ልዩ ኃይል ባልደረቦችን መግደላቸውን ቡድኑ አስታውቆ ነበረ። አሸባብ አደረስኩ ስላለው ጥቃትም ሆነ በድንበር አካባቢ ስለተደረገና ስለሚደረገው ውጊያ የኢትዮጵያ ሶማሌ ክልል ባለስልጣናትን በስልክ ለማነጋገር ካለፈው ሳምንት ጀምሮ በተደጋጋሚ ብንደውልም ባለስልጣናቱ መልስ ለመስጠት ፈቃደኞች አይደሉም። የኢትዮጵያ የኮሚኒኬሽን ጉዳዮች አገልግሎት ዛሬ ባወጣው መግለጫ ግን ሶማሌ ክልል አፍዴር ዞን አቶና ፌርፌር ወደ ተባሉ አካባቢዎች ዘልቀው ገብተው የነበሩ አብዛኞቹ የአሸባብ ታጣቂዎች ተደምስሰዋል። ከጥቃቱ አምልጠው ወደ ሶማሊያ የሸሹት ደግሞ በሶማሊያ መንግስት ጦር መመታታቸውን መግለጫው ጠቅሷል። የአዲስ አበባ ወኪላችን ሰለሞን ሙጬ መግለጫውን ጠቅሶ እንደዘገበው የአሸባብ ታጣቂዎች ወደ ኢትዮጵያ የገቡት የኤልኬሬ ወረዳን አቋርጠው ኦሮሚያ ክልል ከሸመቀው እና የኢትዮጵያ መንግስት በአሸባሪነት ከፈረጀው ኦነግ ሸኔ ጋር ለመገናኘት ነበረ። ይህ በእንዲህ እንዳለ የሶማሊያው አሸባሪ ቡድን አሸባብ ያዘመተው ነው የተባለ አንድ አጥፍቶ ጠፊ ደቡባዊ ሶማሊያ ውስጥ ባፈነዳው ቦምብ አንድ የአካባቢው ከፍተኛ ባለስልጣንን ጨምሮ 10 ራሱን ገደለ። ቁጥራቸው በውል ያልተጠቀሰ ሌሎች ሰዎችን አቆሰለ። ፖሊስ እንዳስታወቀው አጥፍቶ ጠፊው ቦምቡን ያፈነዳው ማርክ የተባለው ወረዳ ኮሚሽነር በወረዳው ጽሕፈት ቤት ቅጥር ግቢ ውስጥ ለተሰበሰቡ ነዋሪዎች ንግግር ሲያደርጉ ነው። ንግግር ሲያደርጉ የነበሩት የወረዳው ኮሚሽነር አብዱላሂ አሊ አሕመድ ዋፎው እና ሌሎች 8 ተሰብሳቢዎች ወዲያውኑ ሞተዋል። ለጥቃቱ የአሸባብ ኃላፊነቱን ወስዷል። የአፍሪካ ህብረት ጦር፣ የሶማሊያ መንግስትና ወታደሮች፣ የዩናይትድ ስቴትስ ድሮኖች አሸባብን መውጋት ከጀመሩ ከ10 ዓመት በልጧቸዋል። ቡድኑ ግን አሁንም ከሶማሊያ አልፎ ኢትዮጵያና ኬንያንም እያጠቃ ነው። በአማራ ክልል ዋግ ህምራ ብሔረሰብ አስተዳደር ለአንድ ዓመት ያክል በህወሓት ቁጥጥር ስር ለሚገኘው የአበርጌሌ ወረዳ ነዋሪዎች የሚታደል ነው የተባለ የምግብ እርዳታ ለመጀመሪያ ጊዜ ወደ አካባቢው መላኩን የአማራ ክልል መንግስት አስታወቀ። የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን የቅድመ ማስጠንቀቂያና ምላሽ ኃላፊ አቶ ጀንበሩ ደሴ ዛሬ በተለይ ለዶይቼ ቬለ እንደነገሩት የተላከው ምግብ ከ29 ሺህ በላይ ለሚሆኑ የአበርጌሌ ወረዳ ነዋሪዎች የሚታደል ነው።
ለ29,600 ተጠቃሚዎች ለአንድ ወር የሚሆን ወደ 4440 ኩንታል ስንዴ፣ ወደ 13,320 ሊትር የሚጠጋ ዘይትና ወደ 400 ኩንታል አልሚ ምግብ እና ጥራጥሬዎችን ነው ይዘው የሚሄዱት። ስለዚህ አሁን የገቡት 13 መኪኖች ናቸው። ሌሎቹ በቀጣይ 21 መኪኖች ይሄዳሉ ብለን ነው የምናስበው።
እርዳታው የህወሓትን ከበባ አልፎ ወደ ተረጂዎቹ ስለሚደርስበት ብልሃት ግን ኃላፊው ያሉት ነገር የለም። ይሁንና በከበባ ውስጥ ይገኛሉ ላሏቸው የጽግቢጂ ወረዳ ነዋሪዎችና ለስድስት የዝቋላ ወረዳ ቀበሌ ነዋሪዎችም ወደፊት ተመሳሳይ እርዳታ እንደሚላክላቸው አስታውቀዋል። በተለያዩ አካባቢዎች የነበሩ ጦርነትና ግጭቶችን የሸሹ በሺ የሚቆጠሩ ተፈናቃዮች በብሔረሰብ አስተዳደር ውስጥ እንደሚገኙም አቶ ጀንበሩ አክለው ገልጠዋል።
አጠቃላይ እንደ ዞን ያለ 92,196 ነው ተፈናቃዮቹ። ዋግኽምራ ዞን በተለያዩ ወረዳዎች ያሉ፣ ከኦሮሚያም የመጡትም በጦርነቱ ምክንያትም ተፈናቅለው በተለያዩ መጠለያ ጣቢያ ያሉ፣ ከ92,196 ተፈናቃዮች ውስጥ አራት ጊዜያዊ መጠለያ ጣቢያዎች 16,376 ተፈናቃዮች በጊዜያዊ መጠለያ ጣቢያ ነው ያሉ። 75,820 የሚሆኑ ተፈናቃዮች ደግሞ በዘመድ አዝማድ ተጠልለው የዕለት ምግብ ድጋፍ እየቀረበላቸው ይገኛል ማለት ነው።
የባህር ዳር ወኪላችን አለምነው መኮንን እንደዘገበው በአማራ ክልል ከ11 ሚሊዮን በላይ ሕዝብ እርዳታ እንደሚያስፈልገው የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን አስታውቋል። ይህ ዶይቼ ቬለ ነው። የኢትዮጵያ መንግስት ሀገሪቱን ለማረጋጋትና ሰላም ለማስፈን የሚያደርገውን ጥረት ሩሲያ እንደምትደግፍ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አስታወቁ። ላቭሮቭ በኢትዮጵያ ያደረጉትን የ2 ቀን ጉብኝት ዛሬ ሲያጠናቅቁ የኢትዮጵያ መንግስት ሀገሪቱን ለማረጋጋት የሚያደርገውን ጥረትና በቁልፍ ጥያቄዎች ላይ የሚነጋገር ብሔራዊ ምክክር መጥራቱን ከመጀመሪያው ጀምሮ በጽኑ ስንደግፍ ነበር ብለዋል። ኢትዮጵያም የሰሜኑ ጦርነት እስከተጀመረበት እስከ ጥቅምት 2013 ድረስ የምዕራባውያን ጥብቅ ወዳጅ የምትባል ሀገር ነበረች። ዩናይትድ ስቴትስና የአውሮፓ ህብረት በኢትዮጵያ መንግስት ላይ ከፍተኛ ጫና ማሳደር ሲጀምሩ ግን አዲስ አበባም ፊቷን ወደ ምስራቅ አዙራለች። ላቭሮቭ አዲስ አበባ ውስጥ ከጋዜጠኞችና ከዲፕሎማቶች ለቀረቡላቸው ጥያቄዎች በሰጡት መልስና ማብራሪያ ደግሞ ዓለም አንድም በተባበሩት መንግስታት ድርጅት ቻርተር መሰረት መተዳደርን፣ ሁለትም በኃይል መገዛትን የሚመርጥበት ወሳኝ ጊዜ ላይ ደርሷል ብለዋል።
በጣም አስፈላጊ ታሪካዊ ወቅት ላይ ነው የምንገኘው። የምንኖርበትና ለልጆቻችን ለልጅ ልጆቻችን የምናወርሰው ዓለም የሚኖረውን መልክና ባህሪ የምንወስንበት ጊዜ ነው። የምንፈልገው የተባበሩት መንግስታት ድርጅት የተመሰረተው እኩል በሆነ ሉዓላዊ መንግስታት ነው በሚለው በድርጅቱ መተዳደሪያ ደንብ መሰረት የሚመራ ዓለም ነው ወይስ ጉልበት የሰፈነበት ኃይለኛው ሌላውን የሚጫንበት ዓለም ነው?
ላቭሮቭ በአዲስ አበባ ጉብኝታቸው የኢትዮጵያ ፕሬዝደንትን ጨምሮ ከሀገሪቱ ከፍተኛ ባለስልጣናት ጋር ተነጋግረዋል። የሩሲያው ትልቅ ዲፕሎማት በዩክሬኑ ጦርነት ሰበብ ከምዕራባውያን ጋር ዓይንና ናጫ ለሆነች ሀገራቸው ድጋፍ ለማሰባሰብ ከኢትዮጵያ ሌላ ሶስት የአፍሪቃ ሀገራትን ጎብኝተዋል። አብዛኞቹ የአፍሪቃ ሀገራት በዩክሬኑ ጦርነት ገለልተኛ አቋም ነው የያዙት። እንደ ሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሁሉ የተለያዩ የአፍሪቃ ሀገራትን የሚጎበኙት የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ሩሲያን በቅኝ ገዥነት ወነጀሉ። የቀድሞ የፈረንሳይ ቅኝ ተገዢ የአፍሪቃ ሀገራትን የሚጎበኙት ማክሮ ዛሬ ኮቶኑ ቤኒን ሲገቡ ሩሲያን ከመጨረሻዎቹ የኢምፔሪያሊስት ቅኝ ገዢዎች አንዷ ናት በማለት ወንጅለዋታል። ሩሲያ አፍሪቃ ውስጥ ቅኝ የገዛቸው ሀገር የለም። ይሁንና የፈረንሳዩ ፕሬዚደንት እንደሚሉት ሩሲያ ዩክሬንን መውረሯ የቅኝ ገዥነቷ ምልክት ነው። ኮንጎ ዲሞክራቲክ ሪፐብሊክ ውስጥ ከተተኮሰ ጥይት ያመለጡ ሰልፈኞች በኤሌክትሪክ አደጋ ሞቱ። ነገሩ እንዲህ ነው። ኮንጎ የሰፈረው የተባበሩት መንግስታት ድርጅት ጦር ሞኑስኮ ከደፈጣ ተዋጊዎች ጥቃት አላዳናንም የሚለው የጎማና የቡቴምቦ ከተማ ነዋሪ ካለፈው ሰኞ ጀምሮ ሰራዊቱን በአደባባይ ሰልፍ እያወገዘ ነው። ትናንት አደባባይ የወጣው ህዝብና የዓለም አቀፉ ድርጅት ወታደሮች ተጋጭተው 12 ሰላማዊ ሰልፈኞችና 3 ሰላም አስከባሪ ወታደሮች ተገድለዋል። የተባበሩት መንግስታት ድርጅት ምክትል ቃል አቀባይ ፈርሃን ሐቅ ድርጅታቸው የትናንቱን ጥቃትና ግድያ እንደሚያወግዝ አስታውቀዋል።
በሰላም አስከባሪ ሰራዊታችን ላይ የሚደርሰው ጥቃት እየተባባሰ ነው። ቡቴምቦ በሚገኘው በሞኑስኮ ጦር ሰፈር ላይ አዋኪ ሰልፈኞች ከኮንጎ ፖሊሶች ላይ ጠመንጃ ቀምተው በመለዮ ለባሽ ወታደሮቻችን ላይ ተኩስ ከፍተዋል። በሚያሳዝን ሁኔታ አንድ ሰላም አስከባሪ ወታደርና ሁለት የተባበሩት መንግስታት ድርጅት ፖሊሶች ተገድለዋል። ሶስተኛም ቆስሏል። የሰራዊቱ ተጠባባቂ አዛዥ በባልደረቦቻችን ላይ የተፈጸመውን ግድያ እንዲያወግዙና ለሟች ቤተሰቦች ጥልቅ ሐዘናችንን እንዲገልጡ እንጠይቃለን።
የትናንቱ ግጭት መንስኤና መዘዙ ሲያነጋግር ዛሬ ኡቪራ ከተማ ሌላ ግን ተመሳሳይ ሰልፍ ተደረገ። ሰልፈኛው የሰራዊቱ እዝ የሚገኝበትን ቅጥር ግቢ ሲከብ የግቢው ጠባቂዎች ሰልፈኛውን ለመበተን ሽቅብ ወደ ሰማይ ተኮሱ። ከጥይቶቹ ገሚሶቹ በአካባቢው አየር ላይ የተተበተበውን የኤሌክትሪክ ገመድ በጠሱት። የተበጠሰው ገመድ ተኩሱ ካስበረገገው ሰልፈኛ አራቱ ላይ አረፈ፣ ገደላቸው። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። የኢትዮጵያ የፌዴራልና የሶማሌ ክልል ኃይላት ወደ ኢትዮጵያ ዘልቆ የገባውን የሶማሊያ የአሸባሪ ቡድን አሸባብን መደምሰሳቸውን የኢትዮጵያ መንግስት አስታወቀ። የኢትዮጵያ መንግስት እንደሚለው የአሸባብ ዓላማ በሶማሌ ክልል በኩል ወደ ኦሮሚያ ተሻግሮ ኦሮሚያ ክልል ከሸመቀው የኦነግ ጦር ወይም ኦነግ ሸኔ ጋር ግንባር ለመፍጠር ነበረ። የኢትዮጵያ መንግስት ሰላም ለማስፈንና ብሔራዊ ምክክር ለማስተናገድ የሚያደርገውን ጥረት ሩሲያ እንደምትደግፍ የሀገሪቱ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አስታወቁ። ላቭሮቭ በኢትዮጵያ ያደረጉትን ጉብኝት ሲያጠናቅቁ በሰጡት መግለጫ እንዳሉት ደግሞ ዓለም አንድም በሕግ አሊያም በኃይል መገዛትን ከሚመርጥበት ወቅት ላይ ደርሷል። የዜናው መልእክት።